Tigo Sport.
Tigo Sport.
በእንግሊዝ ፕሪሚየር ሊግ 26ኛ ሳምንት ዛሬ ምሽት አንድ ጨዋታ ይደረጋል። የ26ኛ ሳምንት የመጀመሪያ ጨዋታ ነው። ምሽት 5 ሰዓት ጀምሮ ሌስተር ሲቲን ከብሬንትፎርድ የሚያፋልም ጨዋታ ሲሆን ሌስተር ሲቲ በ17 ነጥቦች 19ኛ ደረጃ ወራጅ ቀጠና ውስጥ ይገኛል። ሩድ ቫን ኒስተልሮይ ይሄንን ክለብ ማነቃቃት አልቻለም። በእርግጥ ክለቡም በጣም ደካማ የውድድር ዓመት ነበረ ሲያሳልፍ የነበረው። ይህ የቀድሞ የማንቸስተር ዩናይትድ ኮከብ ከመያዙም በፊት በጨዋታ ረገድ ለውጦች ቢኖሩም ውጤቱን ግን መቀየር አልቻለም። ባለፈውም በአርሰናል ከ80ኛው ደቂቃ በኋላ በተቆጠሩ ጎሎች 2-0 መሸነፉ ይታወሳል። ከዛ ለማገገም ነው ዛሬ በሜዳው የሚጫወተው። በጣም አሪፍ ነገር ሊሆን የሚችለው ባለፉት አራት ጨዋታዎች ከብሬንትፎርድ ጋር በኪንግ ፓወር ሲጫወት አልተሸነፈም። ሁለቱን ጨዋታዎች አሸንፎ ሁለቱን ጨዋታዎች ደግሞ በአቻ ውጤት አጠናቋልና ምናልባት ይሄ እንደ ትልቅ መነቃቂያ ለሌስተር ሲቲ ሊጠቅም ይችላል። ግን ብሬንትፎርድ ዘንድሮ ጥሩ ከሆኑ ክለቦች መካከል አንደኛው ነው። ካለው የገንዘብ አቅም አንጻር በፕሪሚየር ሊጉ በደንብ እየተፎካከረ ይገኛል። በ34 ነጥቦች 11ኛ ደረጃ ላይ የሚገኝ ቡድን ነው። የሌስተር ሲቲው ተከላካይ ጄምስ ጀስቲን ከአርሰናል ጋር በነበረ ጨዋታ በደረሰበት ጉዳት ዛሬ ላይጫወት ይችላል። በጉዳቱ ከጨዋታው ሊያርቀው ይችላል። አዲስ ፈራሚው ወዮ ኩሊባሊ ከአራት ተቀይሮ ካደረጋቸው ጨዋታዎች በኋላ በሌስተር ሲቲ መለያ የመጀመሪያ ጨዋታውን በቋሚነት ሊጀምር የሚችልበትም እድል አለ። በብሬንትፎርድ በኩል ደግሞ ተከላካዩ ሴቭ ቫን ደንበርግ በዚህ ጨዋታ ላይ በጉዳት አይኖርም። ዛሬ ሌስተር ካሸነፈ ከወራጅ ቀጠና መውጣት የሚችልበት እድል ስላለው ይጠበቃል። ወልቭስ ወደ ወራጅ ቀጠና ይገባል። ጨዋታውን እስኪያደርግ ቢያንስ ወደ ወራጅ ቀጠና ይወርዳል። ለሌስተር ሲቲ በጣም ትልቅ ለውጥ ማምጣት የሚችል ጨዋታ ነው። ማሸነፍ ብቻ ከወራጅ ቀጠና ስለሚያስወጣው ሌሎች ክለቦች ላይ ተጽዕኖ መፍጠር ይችላል። ምክንያቱም የማሸነፍ ግዴታ ውስጥ ሆነው ጨዋታቸውን ስለሚያደርጉ ተጽዕኖ መፍጠር ይችላል እና ሌስተር ዛሬ ማሸነፍ ይጠቅመዋል። የ2015 የእንግሊዝ ፕሪሚየር ሊግ ሻምፒዮን ነው። ከዛ በኋላ ግን በብዙ ውጣ ውረዶች አልፏል። ወደ ሻምፒዮንሺፕ ወርዶ ከዛ ነው ተመልሶ የመጣው። በመጣበት ዓመት በእንግሊዝ ፕሪሚየር ሊግ ለመቆየት ፈተና ሆኖበታል። አሁን ያለበት ደረጃ ያንን የሚያሳይ ነው። ወራጅ ቀጠና ውስጥ ነው። ግን ደግሞ የዛሬን ጨዋታ የሚያሸንፍ ከሆነ ትልቅ መነቃቃትን እድልን የሚሰጠው ይሆናል። ፕሪሚየር ሊጉ በ26ኛ ሳምንት ነገም 9 ሰዓት ከ30 ጀምሮ በሚደረጉ ጨዋታዎች ይቀጥላል። ኤቨርተን ከማንቸስተር ዩናይትድ የመጀመሪያው ጨዋታ ነው። 9 ሰዓት ከ30 ጀምሮ የሚደረግ ተከታታይ ደረጃ ላይ ያሉ ክለቦች የሚያደርጉት ጨዋታ ነው። ኤቨርተን በ30 ነጥቦች 14ተኛ ደረጃ ላይ ሲገኝ፣ ማንቸስተር ዩናይትድ ደግሞ በ29 ነጥቦች 15ኛ ደረጃ ላይ ይገኛል። በጣም የሚገርም ነው የማንቸስተር ዩናይትድ ያለበት ደረጃ። በእርግጥ ክለቡ እንደ ክለብ እያለፈበት ያለው መስቀልቅል በጣም ግልጽ ነው። የባለሀብቶች ለውጥ አድርጓል። በተለይም ደግሞ እግር ኳሳዊ ጉዳዮችን ብቻ የሚቆጣጠረው የሰር ጂም ራትክሊፍ ቡድን አለ። የወሰነው ቡድኑ እየወሰነ ባለው ውሳኔ ብዙ አሁን ተቃውሞች እየመጡ ነው። ክለብ ውስጥ ገንዘብን በተመለከተ ገንዘብ ለመቆጠብ የክለቡን ሰራተኞች የሚቀንስበት መንገድ፣ ተጫዋች የማያስፈርምበትም፣ ተጫዋቾችንም ሲያስፈርም ደግሞ ወጣት ተጫዋቾችን በቀጣይ ጊዜ ተስፋ ያላቸውን ተጫዋቾች ነው እያስፈረመ የሚገኘው እና በቅርብ ጊዜ ማንቸስተር ዩናይትድ ወደ ታላቅነቱ ላይመለስ ይችላል የሚል ፍራቻ አለ። እንደ ጋሪ ኔቪል ያሉ የቀድሞ የማንቸስተር ዩናይትድ ተጫዋቾች አሁንም በአሰልጣኙም ሰር ጂም ራትክሊፍ እየመሩት ባሉትም ቡድን እንደሚያምኑ በተደጋጋሚ እየተናገሩ ይገኛሉ። ጋሪ ኔቪል ይህንን አስተያየት በተደጋጋሚ እየሰጠ ይገኛል። ግን ያለበት ደረጃ ፍጹም ማንቸስተር ዩናይትድን የሚመጥን አይደለም። ከላይ ወደ ታች እየወረደ፣ ኤቨርተን ደግሞ ያለፉትን 2 ዓመታት ላለመውረድ እየተጫወተ ያለ ቡድን ነው። ዘንድሮም በወራጅ ቀጠና አካባቢ ላይ ሲዳክር ቆይቶ ነው አዲስ አሰልጣኝ የቀድሞ አሰልጣኙን ዴቪድ ሞይስን ከቀጠረ በኋላ ካለፉት አምስት ጨዋታዎች አራቱን አሸንፎ አንዱን በአቻ ውጤት አጠናቆ አሁን ከወራጅ ቀጠናው በብዙ ነጥቦች ርቆ ከማንቸስተር ዩናይትድ በልጦ የተቀመጠውና ፈታኝ ጨዋታ ሊሆን ይችላል ለማንቸስተር ዩናይትድ። የተነቃቃን ቡድን ነው የሚገጥመው። በፕሪሚየር ሊጉ ተስተካካይ ጨዋታም ከሊቨርፑል ጋር በደርቢው በአቻ ውጤት ያጠናቀቀ ቡድን ነው። ጠንካራ ቡድን ነው። አዲሱ አሰልጣኝ አነቃቅቶታል የቀድሞ አሰልጣኙ። ስለዚህ ከባድ ይሆናል። ማንቸስተር ዩናይትድ ደግሞ በተከታታይ ተሸንፏል። በፓላስ በሜዳው የተሸነፈበት ጨዋታ ያልተጠበቀ ውጤት የተመዘገበበት ነው። ቶተናም ደካማ በነበረበት በሆነበት በዚህ ጊዜም በቶተናም መሸነፉ ይታወሳል። ከነዚህ ሁለት ጨዋታዎች ሽንፈት ለማገገም የሚያደርገውም ጨዋታ ይሆናል። ማንቸስተር ዩናይትድ በዚህ የውድድር ዓመት በሊጉ ብቻ 12 ጨዋታዎችን ተሸንፏል። ከባድ ነው። የውድድር ዓመቱን ከመጀመሩ አስቀድሞ በማንቸስተር ዩናይትድ ቤት ውስጥ ለውጥ መምጣት ነበረበት የሚል አስተያየት ሲሰጡ የነበሩ የቀድሞ የማንቸስተር ዩናይትድ ተጫዋች ደጋፊዎችም ጭምር ትክክለኛ መሆናቸው የተረጋገጠበት ነው። ኤሪክ ቴንሃግን ማንቸስተር ዩናይትድ ክረምት ላይ አስቀጥሎ በኤሪክ ቴንሃግ ፍላጎት ተጫዋቾቹ መጡ። የውድድር ዓመቱ ሲጀመር ግን ማንቸስተር ዩናይትድ በተጠበቀው ልክ መጓዝ አልቻለም። በዚህ ምክንያት አሰልጣኙን ማሰናበት ነበረበትና አሰልጣኙን አሰናብቶ ክረምት ላይ ነው መምጣት የምፈልገው እያሉ ሩበን አሞሪም ወይ አሁን ወይም መቼም የሚል ጥያቄ ቀርቦላቸው በቃ አሁን እመጣለሁ ብለው ኦልትራፎርድ ከደረሱ በኋላ ስለ ቀጣይ ጊዜ በማሰብ አሁን አስቸጋሪ ጊዜያቶችን እናሳልፋለን ብለው በተናገሩት መሰረት ማንቸስተር ዩናይትድ ደጋፊዎቹም ከባድ ጊዜ ላይ ነው የሚገኙት። አሁን አሁን አንዳንድ ደጋፊዎች ኤሪክ ቴንሃግ ቢቆዩ በዚህ ልክ ማንቸስተር ዩናይትድ ችግር ውስጥ ይገባ ነበር ወይ ብለው ይጠይቃሉ። አንዳንዶች ደግሞ አሁን እያሳለፈ ያለው መንገድ ለቀጣይ ጊዜ የሚጠቅም ነው፣ ይሄንን ጊዜ ማለፍ አለበት፣ አስቸጋሪው ጊዜ መምጣት ነበረበት። አሰልጣኙም ይሄንን ጊዜ ካለፉ የሚፈልጓቸውን ተጫዋቾች በጊዜ ሂደት ሲመጡላቸው ማንቸስተርን ከፍ ማድረግ የሚያስችል ስብስብ መገንባት ይችላሉ ብለው የሚያምኑ አሉ። ለማንኛውም ግን ይህ ጨዋታ በጣም ወሳኝ ነው። 12 ሰዓት ጀምሮ አርሰናል በኤምሬትስ ዌስትሃም ዩናይትድን ያስተናግዳል። ሊቨርፑል አቻ ስለወጣ አርሰናል ልዩነቱን ወደ 5 ነጥቦች የሚያጠብበት እድል አለው። ቅድም እንዳልኩት ዌስትሃም ዩናይትድ ላይ በቅርብ ጨዋታዎች የበላይነት አለው። የሚያስቆጥራቸውም ጎሎች ብዛት ከፍ ያሉ ናቸው። ባለፈው የመጨረሻው ጨዋታ ላይ አምስት ጎሎችን አስቆጥሯል። ያውም ደግሞ በዌስትሃም ሜዳ ላይ የተደረገ ጨዋታ ነው። በለንደን ስቴዲየም ላይ የተደረገ ጨዋታ ነው። 5-2 ነው የተጠናቀቀው። ከዛ አስቀድሞ ስድስት ጎሎችንም አስቆጥሮ ማሸነፍ ችሏል በሶስት ያለፉ ጨዋታዎች ውስጥ እና በዌስትሃም ዩናይትድ ላይ የበላይነት ስላለው የማሸነፍ ግምት ለአርሰናል ይሰጣል። ይህንን ጨዋታ እንደታሰበው እንደተሰጠው ግምት ሆኖ ከተገኘ ልዩነቱ ወደ 5 ይጠባል። ቀጣይ ደግሞ ማንቸስተር ሲቲ እና ሊቨርፑል ናቸው የሚጫወቱት። ሊቨርፑል ከሜዳ ውጪ ኢቲሃድ ላይ ነው የሚጫወተው። ሊቸገር ይችላል። በእንግሊዝ ፕሪሚየር ሊግ ኒውካስል ዩናይትድን 4-0 አሸንፏል ማንቸስተር ሲቲ ያለፈው ጨዋታ ላይ። ምንም እንኳን በቻምፒየንስ ሊጉ 3-1 በሆነ ውጤት ከጨዋታ ብልጫ ጋር ቢሸነፍም ግን በሊጉ እየተነቃቃ ይመስላል ማንቸስተር ሲቲ። ለሊቨርፑል ከባድ ጨዋታ ሊሆን ይችላል። ከዛ በኋላም ከኒውካስል ዩናይትድ ጋር ነው የሚጫወተው። ይህም ጨዋታ በጣም አስቸጋሪ ነው እና የእንግሊዝ ፕሪሚየር ሊግን አጓጊ የሚያደርጉ ሳምንታት ናቸው ቀጣይ 3 ሳምንታት። ዌስትሃም በግራም ፖተር መጠነኛ መነሳሳት ያሳየ ቢመስልም በብሬንትፎርድ ተሸንፎ ነው የሚጫወተው። አሰልጣኙም ትናንትና ከብሬንትፎርድ ሽንፈት ማገገም ይኖርብናል፣ አርሰናል በጣም አስቸጋሪ ቡድን ነው፣ ግን ደግሞ እንደዚህ አይነት መጥፎ ጊዜን ለማለፍ የሚያስችልም ፈተናን የሚሰጥ ነው። ከብሬንትፎርድ ሽንፈት በኋላ አርሰናልን ማሸነፍ በቡድኑ ላይ የሚፈጥረው መነሳሳት ትልቅ ስለሚሆን ይሄንን አስተያየት ሰጥተዋል። ግን ደግሞ መጥፎ ዜና ፓኬታ በጉዳት ምክንያት በጨዋታው ላይ እንደማይኖር አሰልጣኙ ማረጋገጣቸው ነው። በአርሰናል በኩል በርካታ የፊት መስመር ተጫዋቾች ጉዳት ላይ ይገኛሉ። ባለፈውም ከሌስተር ሲቲ ጋር በተደረገ ጨዋታ ሜሪኖን ቀይሮ አጥቂ ማድረጉ ይታወሳል። በእርግጥ ሜሪኖ ሁለቱንም ጎሎች አስቆጥሮ አርሰናልን አሸናፊ አድርጓል። ለመጀመሪያ ጊዜ ነው አጥቂ ሆኖ የተጫወተው። ግን በመጀመሪያው ጨዋታ ላይ በዛ ቦታ ላይ የመሰለፍ አቅም እንዳለው አሳይቷል። ቦታ የሚጠብቅበት ጊዜና ቦታም በደንብ የሚያይበት መንገድ፣ እንደዚሁም ያገኛቸውን እድሎች የሚጠቀምበት መንገድ አስደንቆታል። የመጀመሪያውን ኳስ በጭንቅላት ገጭቶ ነው ያስቆጠረው። ሁለተኛውም የአጥቂ ደመነፍስን የሚጠይቅ ጎል ነው ያስቆጠረውና ሜሪኖ በዚህ ሳምንትም ምን ይጠበቃል? ሌላ አማራጭ ያለው አልመሰለኝም አርሰናል። ምናልባት እንደ ባለፈው እንደ ሌስተር ሲቲው ጨዋታ ለስተርሊንግ የመጨረሻ እድል ከተሰጠው አርቴታ አላቅም፣ በቀኝ መስመር ላይ ትሮሳርን ፊት መስመር ላይ ሊያሰልፍ ይችላል። አሊያም ደግሞ ትሮሳር ወደ ቀኝ ወደ ግራ ወጥቶ በአርሰናል በግራ መስመር ማለት ነው ግራ አጥቂ ሆኖ ሜሪኖን በመጀመሪያ አጥቂነት አሰልፎ ሊጀምር የሚችልበትም እድል አለ። ግን ያለምንም ጥርጥር ለአርሰናል በጣም ወሳኝ ጨዋታ ነው። 12 ሰዓት ጀምሮ ቦርንማውዝ ከወልቭስ፣ ፉልሃም ከፓላስ፣ ኢፕስዊች ታውን ከቶተንሃም፣ ሳውዝሃምፕተን ከብራይተን የሚደረጉ ጨዋታዎች ናቸው። የምሽቱ የመጨረሻ ጨዋታ 2 ሰዓት ከ30 ጀምሮ በአስቶን ቪላ እና በቼልሲ መካከል ይደረጋል። ከሳምንቱ ምርጥ ጨዋታዎች መካከል አንደኛው ነው። አስቶን ቪላ ከሊቨርፑል ጋር በሜዳው አቻ ወጥቶ ነው ይህንን ጨዋታ የሚያደርገው። ቼልሲ ከባዱ ጊዜ መጥተዋልና አስቶን ቪላን የመሰለ ቡድን ማሸነፍ ብዙ ለውጥን ሊፈጥር ይችላል። ብዙ መነቃቃትን በምዕራብ ለንደን ሊፈጥር ይችላል። እሁድ 11 ሰዓት ጀምሮ ኒውካስል ዩናይትድ ከኖቲንግሃም ፎረስት፣ የሳምንቱ ትልቁ ጨዋታ ደግሞ ምሽት 1 ሰዓት ከ30 በማንቸስተር ሲቲ እና ሊቨርፑል መካከል ይደረጋል። በስፔን ላሊጋ 25ኛ ሳምንት ዛሬ በሚደረግ አንድ ጨዋታ ይጀምራል። 5 ሰዓት ጀምሮ ሴልታ ቪጎ ከኦሳሱና ጋር ይጫወታል። ነገ ቅዳሜ በርካታ ጨዋታዎች ሲደረጉ 10 ሰዓት ጀምሮ ዲፖርቲቮ አላቬስ ከኤስፓኞል፣ 12 ሰዓት ከሩብ ራዮ ቫያካኖ ከቪያሪያል፣ ምሽት 2 ሰዓት ከ30 ቫሌንሲያ ከአትሌቲኮ ማድሪድ እና ምሽት 5 ሰዓት ደግሞ ላስ ፓልማስ ከመሪው ከባርሴሎና ጋር ይጫወታል። በጣም አሪፍ ጨዋታ ይሆናል። እሁድ ዕለት 12 ሰዓት ከሩብ ጀምሮ ሪያል ማድሪድ ከጂሮና ጋር ይጫወታል። ሪያል ማድሪድ ከትልቅ መነቃቃት ጋር በሜዳው የሚያደርገው ጨዋታ ይሆናል። በመጨረሻም ታይሰን ፊውሪ ጓንቱን ቦክሰኛው መስቀሉ ይታወቃል። የቀድሞ የከባድ ሚዛን ሻምፒዮን፣ አሁን ግን በድጋሚ ለሁለተኛ ጊዜ ጓንቱን ከሰቀለበት አንስቶ አንቶኒ ጆሹዋን በዚህ ዓመት መጨረሻ አካባቢ የመግጠም ፍላጎት እያሳየ ነው የሚል መረጃ ሜል ስፖርት ይዞ ወጥቷል እና ይሄ በጣም የሚገርም ይመስለኛል። በእርግጥ የሚጠበቅ ፍልሚያ ነው። በአንቶኒ ጆሹዋ እና በታይሰን ፊውሪ መካከል የሚደረገው ፍልሚያ ቢሳካ በጣም አሪፍ ይመስለኛል።